ሰናይ ሰናይ የሺማርት የአይንዎ ሲሳይ፣ ምርጥ ጥሬ ሥጋ በደንብ አለኛ ጋ። የሺ ጤፍ እንጀራ ዝናው የሚጠራ፣ ለባልትና ውጤት የሺናት እመቤት። የሺማርት ብቅ ላለ ነፃ መጠጥ አለ። ጣፋጭ ኬክ የሺማርት ያማርጡ በአይነት። በጣም ለቸኮለ drive through ም አለ። የሺማርት ከገዙ ያተርፋሉ ብዙ። ለፍጥነት ለጥራት ምንጊዜም የሺማርት።
ወርቄ የሁላችንም እናት ነበረች። አውቃለሁ። ስለ እናት ለመናገር የሚያስችል ምንም ቃላቶች የሉኝም። እናት ብርሃን ነች። ያለ እናት መኖር በድቅድቅ ጨለማ ውስጥ መኖር ነው። እስከ ዛሬ ድረስ ብርሃኗን ሰጥታን ምንም ነገር ሳታጎድልብን ለእኛ ኖራለች።
ቆይ አንተ ማታ እንዴት እንዴት ነው እያደረገህ የነበረው?
ባመሽ ባይሆነሽ ምን አገባሻል?
ስላመሻ አይደለም። ለምንድን ነው ብሬን የወሰድከው?
የምን አባሽ ብር ነው?
እንዳትነካኝ ነግሬሃለሁ። እማ።
እ?
እንዴ ዛሬ ደግሞ ምንድን ነው? እንዳትነካት። ሂድና እዛ የምትጨማለቅበት ቦታ ተጨማለቅ።
እማዬ አንቺ ምንም አያገባሽም። በቤታችን ማለት እንዴ።
ስደበኛ፣ እንደለመድከው ስደበኛ።
አያና ልጅ አድመሽ ጠበቅሽኝ።
ምን
ምን ነው ወርቄ? አይዞሽ፣ ይህም ቀን ያልፋል። ነይ አረፍ በይ። ቁርስ እየሰራንልሽ ምንም ቢሆን ያደራ እናትሽ ነሽ።
እስቲ እሱን ተውና።
አይዞሽ። ቅባቱ አልተያያዘም እንዴ? በእናትህ
አራሳቱ ተያይዟል።
አፍጥነው እስኪ።
ጭሱን ብቻ አውጥቼው ልምጣ።
እባክህ ምን ነው በጭስ ምን በወጣ እባክህ ተወው፣ እባክህ ተወው።
ወርቅዬ ችግር የለውም። ምን የመሰለ ቁርስ ነው ማበላሽ።
ተወው፣ ምድጃውን ይልቅ ወደዚህ በልልኝ እባክህ እባክህ።
መጣሁ መጣሁ።
አይ አንተስ ብትተው ምን አለ?
ስንት ዓመት ሰርተሽ አበላሽን አይደል? ምን አለ እኛም ሰርተን ብናበላ ችግር የለውም።
በኋላ ራሴ ቀስ ብዬ አጥበዋለሁ እኮ። እንደው ከጭስ ጋር መታገል።
ይኸው ፏ ብላ መታለች።
አብሽር አብሽር።
እኔ የምልህ አዶኒስ፣ ቦታው ለነ ካንጋሮ ሳይፈቀድ እንዴት ለኛ ሊፈቀድ ቻለ?
መጀመሪያማ ለእነሱ ተፈቅዶ ነበር። ከአንድ ሁለቴ ስሩ ሲባል አልቻሉም። ቦታው የመኪና ማጽጃ መሆኑ ቀርቶ መጸዳጃ ሆነ። በቃ ስለዚህ እኛ ጠየቅናቸው፣ ሰጡን።
Okay፣ አሪፍ አጋጣሚ ነው እባክህ። ይልቅ በቃ ፏፏ አድርገዋ።
አዎ አብሽር።
ወርቅዬ አብሽሩ።
እንደምጠብቅ ስለገባኝ ነው። ገና ስለሆነ
ከጠፋ ስንት ጊዜ?
አሃ እንዴት ነሽ? አንቺ እንዴት ነሽ? ሰላም ነው? Peace ነው? እንዴት ነው? ዛሬ ደግሞ ምን military መስለሽ ወታደር መስለሽ ከቻልሽ?
ዛሬ ቀኑ ምን እንደሆነ ታውቃለህ? ግን
እኔ እንጃ።
ረስተዋል። ዛሬ እናትና አባቶቻችን በጣሊያን እጅ ቀኝ አንገዛም ብለው ጣሊያንን ያርበደበዱበት ቀን። አ?
እንዴት አስታወስሽ? እባክሽ
ይኸው እየመጣሁ ነው፣ ደርሻለሁ እኮ።
እሷ አውራ። አረ friend ቢያንስ ጆሮዋን መልስላት። Human ear ነው።
ይዘውኝ።
ተጎዳሽ? ውድ ሞባይል ነው ወሰድኩሽ።
ጋላክሲ 4 ነው።
ኧረ እባክሽ።
ያ እንደውም መጣ።
አምልጧል።
ኧረ እባክህ።
ዋናው አንቺ መትረፍሽ ነው። ዛሬ አመለጠ እንጂ ነገ አያመልጠኝም። አገኘዋለሁ።
ከየት ሰፈር መጥቶ ነው?
የላይ ሰፈር ልጅ ነው።
እንደዛ ከሆነማ የትም አባቱ አይመልጠኝም፣ አገኘዋለሁ።
አይዞሽ ተርፈሻል አይደል? ልብስሽን ታዲያ
እቤት ሄጄ እቀይረዋለሁ። እባክህ
ለአብያጆ ይደረግልሽ። ትንሽ መታ መታ።
አሪፍ። እዚህ ጋር ጎማ እንትን ቦታ
የምን ጎማ?
የምን እዚህ ጋር እናንተ ነበራችሁ። እዚህ ጋር
እባክህ የምናውቀው ነገር የለም። እኛ ስራ እየሰራን ነበር።
አሁን አንድ ደቂቃ አይሆንም። ከዛ ይኸው ጎማ የለኝም ወሰዱት።
እኛ ስራ እየሰራን እኮ ነበር። ምንም አናውቅም እኮ እንዴ።
ጉዳይ አለ። የምን ጎማ?
እዚሁ አይደል ያለው?
እና ውስጥ እየሰራ ነበረ።
አትድረቅ፣ መልስለት።
አይደለም እባክህ አትጩህ፣ ምን
እኛ እኮ እዛ ጋር ነበር። ከዛ ይዘህ መጣህ።
አይደለም ማንም ሰው አልነበረም።
እኛ ላይ
ብቻ እዚህ ጋር ነበራችሁ።
እና ምን ላድርግ እኔ?
እና ከእናንተ ውጭ እናንተ ከእናንተ ውጭ ማንም የለም።
አይደለም እኛ አላየንም እኮ ነው።
ሌላ ሰው ቢኖር ነው ሌላ ሰው ትጠይቅ ነበረ።
ዝም በለው። ጎማውን ትመልሳለህ አትመልስም? እኛ አላየንም።
ምን አይነት ድርቅና ነው? ዝም ብሎ ጎማ መልስ ምናምን አለ እንዴ?
እኛ እዛ ጋር ይኸውልህ በምትመልሰው መንገድ ትመልሳለህ።
ነበር። የምጠይቀውን ጠይቅ።
አሁን ሌላ ችግር ሳትፈጥር ጎማው መልስ።
ይኸውልህ የእኔ ወንድም የፈለግከውን ነገር ማምጣት ትችላለህ። ምንም የምናውቀው ጉዳይ የለም። በቃ
ከእነሱ ውጭ ማንም አልነበረም። በቃ እነሱ ነው ምክንያቱም
አንተ ወደ ስራ ሂድ።
እኛ እኮ ተደራጅተን የምንሰራ ንጹህ ዜጎች እኮ ነን።
አገኛለሁ ና እንገናኛለን። ኧረ ሄደህ አስመዝግብ በደንብ በእናትህ። አራቱንም አስመዝግብ እሺ። ቆብራስ
ትናንትና የተፖሹ ጃጓር አንድ ትልቁ ካመን ነው። እሺ
እስታይ ጀለሴ አሪፍ ጃጓር ነበር ማለት ነው። ፈታ በሉ እሺ። እኔ ካንጋሮ ያለውማ እንዳይደብራችሁ።
Style ይመችሽ።
ስማ ሞባይሌን መልስልኝ።
ምን አባሽ ሰሪ እዚህ መጣሽ?
ይኸው ለ4,000 ብር ጠብ አድርጌ ነው የገዛሁት። ሞባይሌን ነው የምፈልገው። ቶሎ በል።
ነግሽ አሁን ወደ ቤት እኔ ራሴ ይዤልሽ እመጣለሁ።
እሺ እንገናኛለን እናንተ። እሺ አዎ።
ኧረ ጀለሴ ምን ሆነሻል ዛሬ? ኧረ እቺን በርጫ እንኳን ቆይ ዛሬ ምን ሆናል?
ይለፈኝ።
ጃጓሩ ከሆነ ይመለሳል።
በቃ አልቅም አልኩህ አይደለ? አላሰኘኝም። እያናንሽ እንደኔ በፀሐይ ተንከራተሽ ቢሆን ኖሮ ለእኛ የተፈቀደ ቦታ ላይ እና አዶኒስ መኪና እያጠቡና ያሳደሩ ስራ ባልፈጠሩ ነበር።
ቆይ አንተ እሱን ቦታ ስንት ጊዜ ነው የምነግርህ? እርሶ አላልኩም?
አልረሳውም። እንዴት ነው የምረሳው? ስንት ወር በፀሐይ ተንከራትቼ ልርሳው? እንደ እሱን መስሜ ጥጥ ነው።
እውነቱን እኮ ነው። እኛ ስንት ተሯሩጠን ባገኘነው ቦታ ላይ እነሱ የተለያየ ቢዝነስ እየሰሩ አይደለ እንዴ? እኛ ለበርጫ እንኳን መቃሚያት ስንቱን እየከፈልን አይደለ እንዴ? ቦታውንማ ማስመለስ አለብን።
አሁን ለምን አንሄድም? ቆይ እነሱ ጋር
ኧረ ጀለሴ ቆይ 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 ሉሉ ላድርግና እንሄዳለን።
ልናናገራችሁ ነበር የመጣ ነው።
በምን ጉዳይ?
ይህ ቦታ ከእናንተ በፊት ለእኛ ተፈቅዶልን ነበረ። እናንተ ግን ከኛ ኋላ ሄዳችሁ ያውን በዘመድ ለራሳችሁ ወሰዳችሁ።
ስንት ጊዜ ተነጋግረን ያበቃለትን ጉዳይ እንዳዲስ ትጠይቀኛለህ?
ምንም ያበቃ ነገር የለውም።
አብቅቷል። ስትመርቅም ብቻ ነው ትዝ የሚልህ። ሂድና እዛ ቀበሌ ጠይቃችሁ ከዚህ በኋላ።
እዛ ስንሄድ እነሱ ጋር ሄዳችሁ ተስማሙ ይላሉ። አንተ ደግሞ እዛ ሄዱ ትላለህ። ዛሬ የሆነ ውሳኔ ላይ ሳንደርስ ከዚህ ንቅንቅ አይልም።
አሁን ምን ይሁን ብለን የምትጠይቀኝ?
እኔ የምለው አሁን በቃ ጊዜ አናጥፋና share
አንተ ባለፈው ሞባይል ይለጥቅኛል። አንተ ታመጣለህ ወይ? ስማ አታመጣ እገልሃለሁ።
አመጣለሁ።
ተመልሰህ ብትመጣ አይ ወደዚህ መታወቂያው አለ ባኔቴን ቤት ውስጥ ረስቼው ሰላም ነው?
ደህና ነኝ።
ስፈልግሽ ነበር። ማለቴ ስልክሽን የወሰደው ልጅ አግኝቼው ነበር።
ተቀበልከው?
አልተቀበልኩትም። እቀበለዋለሁ። ወዴት እየሄድሽ ነው?
ጓደኛዬን ልሸኛት።
ትመለሻለሽ?
እመለሳለሁ። ወዴት እሄዳለሁ?
አይ ከተመለስሽ እንድጠብቅሽ ነው። እሺ።
ምንድን ነው የሚልሽ? ስልክሽን አስመልስልሻለሁ ምናምን ነው የሚለኝ። ትናንትና ሲወስዱብኝ እያያቸው
ኧረ በእናትሽ ዝም በያቸው እባክሽ። ይሄ ሙዳቸው ነው ልንገርሽ አይደል? ሊለክፍሽ ፈልገው ነው። ሴት ልጅ ዝና ትወዳለች ሲባል ሰምቶ ወይኔ ጉዴ ፈላ አልቀረበትም። ስሚኝ ነው ወይስ ስልክሽን አስመልስልሻለሁ ብሎ በኤፌ ሊገባ?
ኧረ በፈጣሪ እንዴ!
ፋራ ፋራ በይው ተይው፣ እነሱን በእናትሽ። እኔ እነ ካንጋሮ እንዴት እንዳሳዘኑኝ በእግዚአብሔር።
አሁን እሱማ እኔም አሳዝነውኛል።
መኪና ማጠቢያቸውን ወስዶ ለእነዚህ እኮ ነው የሰጡት። እኔ ግን እንደምንም ብዬ ባስመልስላቸው ደስ ይለኛል። ወይኔ አረው ነው ብንረዳቸው ደስ ይለኛል።
እንዴት አድርገን ልንረዳቸው የምንችለው?
አላውቅም። እኔ እንጃ። ግን መሬት አስተዳደር ውስጥ የሚሰራ አንድ ሰው አለ የማውቀው፣ እሱ ሊረዳኝ ይችላል። እነዚህ እኮ ወይኔ ዱርዬዎች፣ ሱሰኞች፣ ሌቦች እኮ ናቸው። እንዴ ቀን ደህና ይመስሉና ማታ ዳናቸውን ያሳርፋሉ። ስንቱን ሰው መሰለሽ የጎዱት። ወይኔ ለማታውቂያቸው ነው።
እኔ ማሪኩ ለማንኛውም እንዳትረሺ ማሪ።
ወይ አንቺ እሺ፣ ለማንኛውም take care ተጠንቀቂ።
ስልኬን አመጣህልኝ?
ከአንቺ አንድ ነገር እፈልጋለሁ።
ምን?
ቢያንስ ጊዜ እንድትሰጪኝ።
የምን ጊዜ?
አንቺ እንደምታስቢኝ አይነት ሰው አይደለሁም። በጣም ተለውጫለሁ። ቢያንስ ቀርበሽ እንድታይኝ እፈልጋለሁ።
ምንም አይነት ሰው እንደሆንክ ለማሰብ ምንም ጊዜ የለኝም። ኑሮኝም አያውቅም። እሺ ስልኬን ትሰጠኛለህ? መሄድ እፈልጋለሁ።
ስሚ፣ ስልክሽ ቤትሽ ድረስ ይመጣል። አንቺም አንድ ቀን ወደ እኔ እንደምትመጪ ተስፋ አድርጋለሁ።
ኧረ እባክህ በመሀላችን ያለውን የእድሜ ርቀት የረሳው ትመስላለህ።
ፍቅር እኮ ለመስጠት እድሜ ምክንያት አይሆንም።
ኧረ እባክህ።
እያለፍክ እያለፍክ አንተ የምጠልሰው በል። አንዴ ቁርስ አልበላም፣ አንዴ ምሳ እንትን አድርገህ የምትበላው።
አንተ ሳይል እኮ ነው እንዳለ ና ላጉርስ በል።
አታብዛ። ተው ተው፣ ሰው ስማ፣ ሰው ተው።
ከዚህ በላይ ጉርስ ደመቀ።
እናንተ እኮ እዚህ ቁጭ ብላችሁ ስታጫውቱኝ አጠገባችሁ ያለ ነው የሚመስለኝ። ወንድማችሁ እኮ አብሮን ያለ ይመስለኛል። ናፍቆቴን ሁሉ የምረሳው እኮ በእናንተ ነው። እዚህ አጠገባችን ያለ ነው የሚመስለኝ።
እንዴ ወርቅዬ፣ የኛ እዚህ ያለን አይደል እንዴ?
ኧረ ጉርሳት ነገሩን መርሳት ነው እንጂ እንዴ ወርቅዬ፣ የኛ ምንድን ነን? ኧረ ዘና ፈታ ማለት ነው። ኧረ ጉረሺ።
ያዥ ያዥ
ኧረ ወርቅዬ፣ እኔ ስንሞት ስንሞት ና ጎቤው ላጉርስ አንተ ነው ከፍቶልሃል። ደህና አድርጎ ና፣ ግድ የለም ተው
ውሰደው፣ ውሰድ እያልኩ ተው እያልኩ።
ወይኔ እንዲህ የምሆነው እኮ ልጅ አይደለም፣ የነገሮች አለመሳካት ነው እንዲህ የሚያደርጉኝ። ባለፈው ተደራጅተን የሰጠንን የመኪና ማጠቢያ ቦታ እነሱ ለራሳቸው ለዘመዳቸው ሰጡት። ደግሞ እኮ አይሰሩበትም።
መሸሸጊያቸው ሆኗል። እኔ የምለው ግን ሞባይልሽን መለስልሽ?
አዎ ትላንት የሆነ ልጅ ነው ተቀበልኳቸው ምናምን ብሎ የመለሰልኝ። ግን ለምን ጠየቀኝ?
አዎ እኔ ነኝ እንዲሰጡሽ የጠየቅኩት። ባይመልስልሽ ግን እገድለው ነበረ። ደግሞ ሞባይልሽን የወሰደብሽ አዶኒስ ይባላል። ወይኔ አንድ ነገር እንድታደርግልኝ እፈልጋለሁ። እባክሽን እባክሽን፣ ወይኔ እባክሽን አንድ ነገር እንድታደርግልኝ እፈልጋለሁ። እባክሽን ወይኔ እባክሽን።
ምንድነው እሱ? እሺ ተነስ፣
ወይኔ እንደምንም ብለሽ አዶኒስን በእጅሽ አስገቢው። እባክሽን ወይኔ እንደምንም ብለሽ በእጅሽ አስገቢው። ለሁለት ለሶስት ቀን ከከተማ ወጣ ብላችሁ ተዝናኑ። ከዛ በኋላ እኔም ስራ ጀምርና እቴትዬን አስደስታታለሁ። እባክሽን ወይኔ እባክሽን ስለምንሽ የዛሬን ብቻ እባክሽን።
እሺ ተነስ፣ ተነስ።
የምርሽን ነው? እሺ ወይኔ
ይኸውልህ አንተ የምትለወጥ ከሆነ ምንም አደርጋለሁ። እሺ
እሺ እሺ ጣለ።
እናት አይዞሽ እሺ እናቴ፣ እንዲህ ደፋ ቀና የምትይው የተቃና ህይወት እንዲኖረን ነው አይደል?
ወይ አባት አውቃለሁ ልጅ አውቃለሁ። እባክህን እንደው የዛ ሰፈር ልጆች እንዳይጎዱ።
ችግር የለውም። ሰፈሩ ምንም ራቅ ያለ ቢሆንም ከአብዛኞቹ ልጆች ጋር በደንብ ስለምግባባ አትጨናነቂ እሺ።
ይሁን እኔ የምልህ እንደው ቅባቱ የዛ የጓደኛህ እናት እንዴት ናቸው?
የአደራ እናታችን ብታይ እናቴ ልክ እንዳንቺ የዋህና ምርጥ እናት ነች። እሺ
በልጅ ይሁን ይሁን፣ ቆመው እየጠበቁ ይሆናል። በል ቶሎ ሂድ።
እሺ። ሰላም
ሰላሙን አባዬ፣ ራስን ጠብቅ ቅባትዬ።
መልካም ቀን። እሺ እናቴ፣ እሺ እናቴ፣ እሺ እሺ
እሺ ደግሞ በጊዜ መለስ በል እሺ ልጄ።
እሺ እሺ።
ይቅና።
እሺ
እንዴት
አማን ነው።
አለሁ
አረጠብኩሽ አረጠብኩሽ። እንዴት ነሽ?
አለሁ። እንዴት ነህ?
አለሁ። እሺ።
ትላንት ሳላመሰግንህ ሄድኩ። ስልኬን ስላስመለስክልኝ በጣም ነው የማመሰግነው።
አይ ምስጋና ኪስ አይገባም እባክሽ። ባይሆን በሌላ ነገር ብትቀይርልኝ ደስ ይለኛል።
ለምን ይቀየርልህ?
አንቺ እሺ በይኝ እንጂ ምሳ ብጋብዝሽ
ጋባዡም አንተ ነህ።
ምን ችግር አለው?
እሺ
ውለታው እንደሆነ ከላይ አገኘዋለሁ።
ታገኘዋለህ።
ደግሞ ስልኩን ያስመለስኩልሽ ለአንቺ ብዬ አይደለም ለሰፈሬ ክብር ብዬ ነው። እሺ
Hi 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 hi፣ እንዴት ነሽ?
አይ እንዴት ነህ?
ሰላም ነው?
አለሁ።
እንደዚህ ቆንጆ ነሽ እንዴ?
አሁን ታውቃለህ።
ይሄ ነገር አለ።
አለ አለ አለ።
ደህና ደህና ነገር መስማት ጀምሯል አሉ። ይህ ምን አባታችን እናድርግ? የኛ ሰፈር ልጆች ስጋና ዕቃ መለየት አቃታችሁ። ጆሮሽንም አንድ ላይ ይዞት ሄደን የመሰለ
እውነት ነው።
ወይኔ የመጣ ነው።
አዶኒስ፣ እዚህ አካባቢ ምን እየተሰራ ነው? ይህንን ቦታ ስንሰጣችሁ የአካባቢውን ሰላምና ጸጥታ እንድታስከብሩ ታስቦ ጭምር ነው። እቺ ልጅ ሞባይሏን ተነጥቃለች። ማን ነው?
በዚህ ነው የሄዱት።
እኛ ስራ ላይ ነን፣ ማንንም አላየንም።
አይታችኋል፣ አንተም አይተሃል። እንዳላያችሁ ናችሁ ነው ትታችሁኝ የሄዳችሁ።
ይህም ቦታ ስንሰጣችሁ ሰርታችሁ እንድትጠቀሙና ራሳችሁን እንድትችሉ የአካባቢውን ሰላምና ጸጥታ እንድታስከብሩ ጭምር ነው።
ከኛ ልጆች እንደዚህ የሚያደርግ ማንም የለም። ምናልባት ከሌላ ሰፈር የመጡ ልጆች ሊሆኑ ይችላሉ።
ከየትም ይምጡ፣ ይህንን ቦታ ስንሰጣችሁ የአካባቢውን ሰላምና ጸጥታ እንድታስከብሩ ጭምር ተነጋግረን ነበር። እናንተ ግን መለወጥ አቃታችሁ። የዚህችን ልጅ ሞባይል በአስቸኳይ እንዲመለስላት ያስፈልጋል። ከዚህ በኋላ ግን መርፌ ጠፋ ቢባል ይህንን ቦታ መልሳችሁ ልታገኙት አትችሉ።
የወሰዱብሽን ልጆችን አይተሻቸዋል?
እኔ እንጃ መልኩን አላስታውሰውም፣ ግን የለበሰው የአርሰናል ማሊያ ቲሸርት ነበር።
ማን የአርሰናል ማሊያ የሚለብስ እኛ ጋር? ጠይም ልጅ፣ አጠር ያለ ቀጭን።
አዎ አዎ።
እኛው ጉድ ማን ነው? ቶ የኛው ጉድ ማን ነው?
በጣም አበዛው እንዴ! በጣም የታገስኩ ስለማከብር ነው። እሺ ባታከብሪኝ ቢያንስ ሶስት ትመታኛለህ ያላለ ጓደኛዬን ቁምላቸውን አደራ ለመወጣት ነው። እኔም እናት አለኝ። እኔም ቢሆን እናት አለኝ።
እንዲህ አድርገህ ትገለዋለህ? ምን አድርጎ ነው አንተ እንደዚህ የምትመታው?
የፈለከው ነገር በፈለገው ቦታ ማለት ትችላለህ። በአንድ የተነሳ እኛ ብዙ አንድ እንድንቆጥር ትፈልጋለህ? መኪና ብናጥብበት ቦታ ሞባይል ትነጥቃለህ። ያውም ለሴት የሴት ሞባይል ትነጥቃለህ።
አንተን እኮ ነው። አንተ ምን አጣሁ ብለህ ነው? ምን ጎደለብህ? አደራህን የምትወጣው እንዲህ እየሆንክ ነው፣ እንዲህ እያደረግክ ነው።
ለዚህ ነው የመታኝ። ታዲያ ዱላ አያንሰኝም? ወርቄ በአንቺም አልፈርድም። እሺ ተማርኩ ከሚለው ጎረምሳሽ ሌብነትን ሰምተሽ
ይኸውልህ ስሚልኝ፣ አሁንም እየሰደበኝ ስሚልኝ።
ስማ፣ ተምሬ ለምን መኪና አጠብኩኝ እንዳትልሽ፣ ምክንያቱም አልተማርክም።
ስሚልኝ፣
ይህን አላደረጉትም። እሺ አላደረጉትም።
እሺ አለ።
ብሩን ነው
ምን ላድርገው?
የሞባይሉ
የሞባይል ስማ፣ እኔ የምፈልገው የራሴ ሞባይል ነው። ገባ? ይሄ ምንድን ነው?
ስልክሽ እንዳይዘጋ አነስ ያለ ስልክ እንድትገዢ ብለን ነው ፍራንክ አዋጥተን የምንሰጥሽ።
ለምን እናንተ ትከፍላላችሁ? የወሰደብኝን ሰው ታውቁታላችሁ። ስለዚህ እኔ የራሴን ስልክ ነው የምፈልገው።
እስከሚመጣ ድረስ እኮ ለጊዜው እኮ እንገዥበት ፈልገን እኮ ነው።
አራዳ መሆናችሁ ነው እንዴ? ተቹን ወስዳችሁ የእርጎ እንደ ብር የምትሰጡኝ?
ኧረ አይደለም፣ በእናትሽ ተረጂን።
ችግር የለም።
እኛ እስኪመጣልሽ ድረስ ለጊዜው ልገዢ ብለን ነው።
ችግር የለም። እኔ ይህን ብር ወስደዋለሁ። ነገር ግን የራሴን ስልክ እፈልጋለሁ።
እንዴት ነሽ? አለሁልሽ።
ትናንት ግን ብቻዋን ምሳ ስትለኝ ሰው ምሳ ትጋብዘኝ በዛ ይቅርታ።
ሙዴን ቦከቡትና በእናትሽ።
እሺ ዛሬ ትችላለህ ማለት አሁን
ልንሄድ መጣሁ። ልብስ ቀይርሽ።
የት ነው የነጠቁሽ?
መኪና የሚያጥቡበት ቦታ።
ሲነጥቁሽ አዶኒስ የሚባል ልጅ ነበር?
አዎ ነበር። እኔ አሁን የምፈልገው አንድ ነገር ብቻ እንድታደርግልኝ ነው።
እዚህ ቦታ መርፌ ጠፋ ከተባለ ይህንን ቦታ አታገኙትም ብዬ ነበር።
ፈራሁት ነገሩን።
ምንድን ነው የፈራው?
ምንድን ነው የፈራሁት?
ምን ሆነ?
አላልኩም?
ምንድን ነው ያልሽው?
እሱ ራሱን ያስነጠቀኝ።
ማ? ኧረ እኔ እንደዛ ለማለት ፈልጌ አይደለም። እንዴ ምን ሆናለች እቺ? ስነ ስርዓት ያዥ እንጂ።
አስቸጋሪ የልጅቱን ጓደኛ አዶኒስን ፈልገን።
አዶኒስ እኮ ማስቸገር ትቷል።
የሰው ሰው በስለ ቶክቶክ አካባቢ ተሰውሯል።
ምን ሆነ ነው እንዲህ የምታለከልከው?
በእናትህ ምን አደረኳት? አታስመስል፣ አያምርብህም።
Anyway ተኝቶ ለመታከም 5,000 ብር ያስፈልገዋል።
እሺ፣ ምንም ችግር የለም። እኔ አመጣለሁ።
አዶኒስ።
ምን ሆንሽ?
የእውነት ሳላፈቅርህ አልቀርም።
ይገባኛል፣ ይገባኛል።